በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመጀመሪያ ዓለምን ካለመኖር ወደ መኖር ያመጣ፣ ፍጥረታቱን ፈጥሮ የሚገዛ ልዑል እግዚአብሔር ስሙ ይክበር ይመስገን። ሰላም ለእናንተ ይሁን ውድ የአውደ ወንጌል ሚዲያ ቤተሰቦቻችን፣ ነገሬን በምሳሌ እገልጣለሁ። መዝሙረ ዳዊት መዝሙር 78 ከቁጥር 2 ብሎ ቅዱስ ዳዊት እንደተናገረ የተረትና ምሳሌ የወጎች ስብስብ የሆነውን ምጥን ቅመም የተሰኘ መጽሐፍ በትረካ ወደ እናንተ ልናደርስ እነሆ ዝግጅታችንን ጨርሰናል። እስከ ፍጻሜያችን አብሮነታችሁ አይለየን ስንል በትህትና እንጠይቃለን። ምጥን ቅመም፣ የአይጦች እድሜ። በአንደኛ ደረጃ ትምህርት ቤት የሚያስተምር አንድ መምህር ማስተማር ስልችት ብሎት ኖሮ 45ቷን ደቂቃ ቀልዶ ለመውጣት አሰበና ገና ወደ ክፍሉ እንደዘለቀ ጥቁሩን ሰሌዳ ጠርጎ ሲያበቃ በነጩ ጠመኔ በትልልቁ የአይጦች እድሜ ስንት ነው ብሎ ጻፈና ተደላድሎ ተቀመጠ። ጉዳዩን ያልተረዱት ልጆች በልጅ አእምሯቸው እየተረባረቡና እኔ እኔ እያሉ ይመልሱ ጀመር መልስ የመሰላቸውን ሁሉ። አንዱ 3 ሲል ሌላው 5 ይላል። መምህሩ አይደለም እያለ ተረኛውን ያስነሳል። እንዲህ እንዲህ እየተባለ ደቂቃዋ ስትጋልብ ብስጭት ያለው አንድ ተማሪ በመምህሩ ተናዶ በተማሪዎቹ አዝኖ ብድግ አለና እኔ መምህር ብሎ እጁን ያወጣል። መምህሩም እንደለመዱት መስሏቸው በሹፈት እሺ አንተ ሲሉት መምህር የአይጦች እድሜን በተመለከተ ይሄ የድመቶች ጉዳይ ነው፣ እኛ ወደ ትምህርቱ ብንሄድ ይሻላል አለና ከሁሉም ተሽሎ ተገኘ ይባላል። ዓላማህን ሊያደናቅፍብህ ከዓላማህ ሊያወጣህ የሚሞክር ዓላማ የለሹ ስራ ፈት ሰው ሲያጋጥምህ አብረ መንገድ መሳት ሳይሆን ልትመልሰው ይገባል። ያለዚያም ራስህን መለየትና ማዳን ይኖርብሃል። በማይመለከተንም የኑፋቄና የክህደት ጥያቄ መጨነቅና ጊዜን ማጥፋት አይገባንም። እኚህ የኔታ ሀበል ይሉኛል። አንድ ቀን አንድ ትንሽ ልጅ መንገድ ዳር በትንንሽ እጆቹ አይኖቹን እያሻሸ ስቅስቅ ብሎ ያለቅሳል። አንድ ሆዱ አልጨክን ያለው መንገደኛ ወደ ሕፃኑ ጠጋልና ማሙሽዬ ለምንድን ነው የምታለቅሰው? ምንስ ሆነ ነው ሲለው እኚህ የኔታ ሀበል ይሉኛል ሲል ይመልሳል። በሁኔታው የተገረመው መንገደኛ ነገሩን ቀለል አድርጎ ታዲያ ምን አለበት ሀ አትልም እንዴ ቢለው እሳቸው መቼ ተውኛል፣ ሀስል ሁበል ይሉኛል፣ ሁስል ሂበል ይሉኛል እያለ ብሶቱን ዘከዘከው አሉ ትንሹና ስልቹ ማሙሽ። አንዳንድ ሰው ሊሰራ የሚገባውን ሳይሰራ በሀሳብ ብቻ ይደክማል። የማያስፈራውም ደርሶ ያስፈራዋል። 100 እርምጃ በአንድ እርምጃ እንደሚጀመር መዘንጋት ግን የለብንም። የዝናቡ ጊዜ። በአንድ መንደር በግ ይጠፋና ሰዎች አውጣጭኝ ይጀምራሉ። ሆኖም ግን ምንም ፍንጭ ይጠፋል። ሽማግሌዎቹ ቁጭ ብለው መምከር ሲጀምሩ ከመሀል አንድ ሽማግሌ ይነሱና ወዳጆቼ የጀመርነው ስራ ውጤት አልባ መሆኑን አየነው። እንደኔ ከሆነ አዋቂዎቹን ትተን ህጻናቱን እየጠራን የአውጣጭኙን ስራ ብንቀጥል ጥሩ ይመስለኛል። ህጻናት አይዋሹም ይላሉ። የሽማግሌዎቹ ጉባኤ በነገሩ ይስማማና ትኩረቱን ህጻናቱ ላይ ያደርጋል። የተሰረቀው በግ ገብቶ በታረደበት ቤት አንድ ህጻን አለ። ወላጆቹ የሰረቁትን በግ ለምግብነት አዘጋጅተው ሲያበቁ የእራት መብያው ሰዓት ይደርስና የህፃኑ እናት ልጁ ይቀስቀስና እራቱን ይብላ ትላለች። አባት ግን እንኳንስ በልቶ ሳይበላም የሚቀባጥር ልጅሽን ይቀስቀስ ማለትሽ እብደት ይመስለኛል ብሎ በጭራሽ አይሆንም አለ። እናቲቱ ግን ስጋት ህፃኑ ያወራብናል ከሆነ በእኔ ጣለው ብላ ስታበቃ አንድ ጣሳ ሙሉ ውሃ ይዛ ህፃኑ ወደተኛበት አመራችና በላዩ ላይ ቸልሳበት አንተ ተነስና እራትህን ብላ፣ ዝናቡ እኮ እየዘነበ ነው አለችው። ህፃኑ በእንቅልፍ ልቡ ተነስቶ እናቱ ያለችውን በአእምሮ ቀርጾ እራቱን በልቶ ይተኛል። ጠዋት ላይ ሽማግሌዎቹ እዚያ ቤት ደርሰው ህፃኑን ወደ ውጭ አውጥተው ይመረምሩት ጀመር። ማሙሽዬ እናንተ ቤት ስጋ አለ እንዴ? ስጋ በልታችኋል? ብለው ይጠይቁታል። ህፃኑ ቀበል ያደርግና እኔ ያን ጊዜ ዝናቡ የዘነበ ጊዜ በልቻለሁ አለ በኮልታፋና በሚጣፍጥ አፉ። ይህኔ ሽማግሌዎቹ እኛ የጠየቅነው የዘንድሮውን፣ እሱ የሚነግረን ያምና የክረምቱን፣ ልቀቁት ይሂድ ዋጋም የለው ብለው ለቀቁት ይባላል።
ዛሬም ስለ ሃይማኖት በቂ እውቀት ሳይኖራቸው በእንቅልፍ ልባቸው የያዙትን ትንሽና ሐሰተኛ ነገር ተሸክመው እሷኑ በማስተጋባት ስተው እያሳቱ ያሉትን ወገኖች ቤት ይቁጠራቸው። መጽሐፍ ቅዱስ ግን እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ይላል ትንቢተ ኤርምያስ ምዕራፍ 6 ከቁጥር 16። ልሳን። አንድ ኢትዮጵያዊ ካህን ከባህር ማዶ ለትምህርት ተልኮ ሳለ ክርስቲያን ነን የሚሉት ነጮቹ በአንድ አዳራሽ ተሰብስበው እንደ ሀገር ቤቱ ዛር ቤት ሲጯጯሁ ይሰማና የጤና ስላልመሰለው ጠጋ ብሎ ይጠይቃል። ተጠያቂዎቹም መንፈስ ቅዱስ ወርዶላቸው በልሳን እየተናገሩ ነው ሲሉ ይመልሳሉ። ሻሽ ባለመጠምጠሙ ትኩረት ሰጥቶ የሚከታተለው ስለሌለ እስኪ ጉዳቸው ላይ ከበረታውም ፈተና አቀርብላቸዋለሁ ብሎ ወደ አዳራሹ ይዘልቃል። መሪ የለ ተመሪ ከመድረኩ ላይና ከመድረኩ በታች ግማሹ ሽርሽር እያለ ከፊሉ ምድር ላይ የተንፈራፈረ ከሰው ልጅ ስርዓት ውጪ በሆነ መልኩ ይጯጯሃል። ኢትዮጵያዊ ካህን አንድ ነገር አሰበ። አስቦም አልቀረ ፈጸመው። ከመዝሙረ ዳዊት ውስጥ መዝሙር 1ን በግዕዝ ልሳን ልበለውና መተርጎም አለመተርጎማቸውን ልፈትን ብሎ ዘሎ መድረካቸው ላይ ወጣና ከመዝሙረ ዳዊት ምዕራፍ 1ን ወስዶ በቅድሚያ እየደጋገመ ፍካሬ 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 አለ። ቀጠለና ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሀሌሉያ ብፁዕ ብእሲ ዘኢሖረ በምክረ ረሲዓነ ወዘኢቆመ ውስተ ፍኖተ ኃጥአን እያለ እስከ ፍጻሜው ዘለቀውና ሲጨርስ ቀጥ ብሎ ቆመ። የመድረኩ መሪ ጮሌ ፈረንጅ ሮጦ መጣና ለአዳራሹ ሕዝብ ሀሌሉያ ጌታ የተመሰገነ ይሁን ብሎ ካስጮኋቸው በኋላ ትርጉሙን ስሙ አለና ይተረጉመው ጀመር እንዲህ ሲል፣ እኔ አንድ ጥቁር አፍሪካዊ በነጮች መካከል ተገኝቼ ጌታን በመቀበሌና በልሳን በመናገሬ እጅግ በጣም ተደስቻለሁ ይላል ብሎ ተረጎመው። አዳራሹ በጩኸትና በጭብጨባ አስተጋባ። ይሄኔ ኢትዮጵያዊ ቄስ አዝኖ ተሳልቆባቸው ወጥቶ ሄደ። ወገኖቼ፣ በዚህ አይነት የማታለል ድርጊት የጠፉ ወገኖቻችን ብዙ ናቸው። ለእነዚህ ነፍሳት መጥፋት ተጠያቂዎች ደግሞ አይታወቅብንም ብለው ባፈጠጠ ውሸት በሃይማኖት ስም በሕዝባችን ላይ የሚጫወቱት ጊዜ የሰጣቸው መናፍቃን ናቸው። መንፈስ ቅዱስ የእውነት መንፈስ ነው። መንፈስ ተሞላን እያሉ መዋሸት፣ አረፋ እስኪደፍቁ መንፈራገጥ፣ ቅዱሳንን መንቀፍና መሳደብ ለእኛ አይገባንም። ይልቁንም የመጽሐፍ ቅዱስ ቃል እንዲህ ያስታውሰናል። ወዳጆቼ ሆይ መንፈስን መምህራንን ሁሉ አትመኑ፣ ነገር ግን መናፍስት መምህራን ከእግዚአብሔር ሆነው እንደሆነ መርምሩ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 1። ብልሁ ንጉስ። በአንድ አገር ለንጉስም ለሕዝብም ያስቸገረ ሌባ ነበር። ንጉሱ ሕዝቡን ሰብስቦ ሌባውን መዘው እንዲሰጡት ቢያባብልም ሌባውን የሚያውቅ በመጥፋቱ ሊሆን አልቻለም። ከዕለታት አንድ ቀን ታዲያ ንጉሱ በሀገሩ ካለ ሰፊ ሜዳ ላይ ሕዝቡ ሁሉ እንዲኮለኮል አደረገ። እንደ ወትሮ ሁሉ ዛሬም ሕዝቡ ሌባውን እንዲያጋልጥና እንዲሰጠው ተናገረ። ግን ምንም ፍንጭ የለም። በዚህ ጊዜ በአካባቢው ካለ አንድ ጨለማ ቤት ውስጥ አንድ አህያ እንዲታሰር አደረገና ለሕዝቡ የሚከተለውን መመሪያ አስተላለፈ እንዲህ ሲል፣ እዚያች ትንሽ ቤት ውስጥ አንድ አህያ ታስሯል። ሁላችሁም በየተራ ወደዚያች ክፍል እየዘለቃችሁ የአህያውን ጭራ ትጨብጣላችሁ። በዚህ ጊዜ አህያው ሌባው ሲነካው ያናፋል። ያኔ ሌባውን እናውቀዋለን ይላል። በሌባው ምክንያት ሲታወክ የሰነበተው ሕዝብ ደስ አለውና ሂደቱ ቀጠለ። ሕዝቡም ሁሉ በየተራ እየገባ የአህያዋን ጭራ እየጨበጠ ይወጣ ጀመር። ሁኔታው ቀጥሎ የሌባው ተራ ይደርስና ወደ ጨለማው ቤት ይዘልቃል። ከቤቱ ውስጥ ከአህያዋ በስተቀር ምንም የለም። ሌባው ግራና ቀኙን አይቶ ተመልካች ስለሌለው የአህያውን ጭራ ቢነካ ያጋልጠኛል ብሎም ስላሰበ አንተ አህያ ሞኝህን ፈልግ ይልና ጭራውን ሳይጨብጥ እንዲሁ ይወጣል። በልቡም ሰራሁለት የጅል ንጉስ ይላል። ህዝቡ ሁሉ ድርጊቱን ፈጽሞ ሲያበቃ ንጉሱ ዙሪያውን ካስከበበ በኋላ እያንዳንዱን ሰው ወደ ዙፋኑ እንዲቀርብ እያደረገ የሁሉንም እጅ እጃቸውን ማሽተት ይጀምራል። ይህንን ያደረገው ያለ ምክንያት አልነበረም። የአህያውን ጭራ ውድና ልዩ የሆነ ሽቶ ቀብቶ ስለነበር እንጂ። ሌባ ሆዬ ሀገር ሰላም ብሎ መዳፉን ለንጉሱ ይሰጥና ሲሸተት ባዶ ሆኖ ይገኛል። ከዚያማ ያው እርምጃ ይወሰድበትና ሀገሪቷ በንጉሱ ብልሃት ከመታወክ ዳነች ይባላል። አበው ሲናገሩ እውነተኛ ፍርድ እውነተኛ ዳኛ እስኪገኝ ይዘገያል ይላሉ። በዚህ ታሪክ በኃይል መጠቀምን በጥበብ ማስተዳደር ሲልቀውም እናያለን። ሁልጊዜ አጭበርባሪ እንደሆኑ አይዘለቅምና ራሳችንን ወቅሰን ንስሐ መግባቱ ብልህነት ነው። ባላገር። የአንድ ሀገር ንጉሥ የሚያስተዳድራትን ሀገር ዙሪያ ገባዋን ለመጎብኘት አስቦ ሰራዊቱን ከአንድ ገላጣ ሜዳ ላይ ተውና አልባሌ ልብስ ለብሶ እንደ ነገሩ በሆነች በቅሎ ይቀመጥና ወደ አንድ መንደር ይዘልቃል። ከመንደሯ መግቢያ ላይ አንድ ባላገር ከገበያ መልስ ጌሾውን ተሸክሞ ወደ ቀዬው ሲያቀና ያገኘዋል። ንጉሱም ባላገር፣ ለሀገሩ እንግዳ ነኝ፣ እባክህ ይህንን አካባቢ በቅጡ እንዳውቅ እርዳኝ ብሎ ይጠይቀዋል። ባላገሩም ጌታው፣ እርስዎ በቅሎ ላይ፣ እኔ ደግሞ እንደሚያዩኝ በእግሬ እያዘገምኩ ነው፣ እንዴት ይሆናል? አለ። ንጉሱም ና ወደ በቅሎ ይውጣና ላፈናጥርህ አለው። ባላገሩም እንዴ ጌታው፣ ጌሾዬንስ የት ላድርገው ብሎ ይጠይቃል። ንጉሱም የጌሾህን ዋጋ 2 እጥፍ አድርጌ እሰጥሃለሁ፣ ጣለው ይለዋል። ባላገሩ ጌሾውን ወዲያ ጥሎ ከንጉሱ በቅሎ ላይ ከኋላ ተፈናጠጠ። ባላገሩ ከንጉስ ጋር መሆኑን በጭራሽ አላወቀም። የመንደሩን ውስጡንና ውጭውን እያዟዟረ በደንብ ካስጎበኘው በኋላ ሰራዊቱ ተሰብስቦ ደጅ ወደሚጠናበት ወደሚጠብቅበት ገላጣ ሜዳ ያመራሉ። የሰራዊቱን በፈረስ ላይ ሆኖ መጠባበቅ ከርቀት ያየውና በንጉሱ በቅሎ ከኋላ የተፈናጠጠው እድለኛ ባላገር በነገሩ ግራ ይጋባና ይጠይቃል። ጌታው፣ እዚህ አካባቢ ንጉስ አለ እንዴ? ሲል ንጉሱም እንዴት እንዲህ ልትል ቻልክ? ቢለው ሰራዊቱን ባይ ጊዜ ነዋ ጌታው ብሎ ይመልሳል። ንጉሱም አዎን እዚህ አካባቢ ንጉስ አለ ይለዋል። ታዲያ ንጉሱ ማን ነው ጌታው? ብሎ ይጠይቃል የዋሁ ባላገር። ንጉሱም ራሱን ደብቆ እኔም አላወቅኩትም ባላገር፣ ዝም ብለን ወደ ሰራዊቱ እንጠጋና ሰራዊቱ ከየፈረሱ እየወረደ እጅ ሲነሳ አንድ በፈረስ ወይም በበቅሎ የተቀመጠ ሰው ብቻ ይቀራል። ያኔ እኛም ለዛ ሰው እጅ እንነሳለን፣ ያ ሰው ንጉስ ነውና ይለዋል። በዚህ ተስማምተው ሁለቱም ወደ ሰራዊቱ ያቀናሉ። ሰራዊቱ ሁሉ ከፈረሱ ይወርድና ለንጉሱ እጅ ይነሳል። ንጉሱ ባላገሩን ወርዶ እጅ ይነሳኛል ብሎ ቢጠብቀው ባላገር ሆዬ እንኳን ደንግጦ ሊወርድ ቀርቶ ምንም ስሜት አልታየበትም። በሁኔታው የተገረመው ንጉሱ ወደ አፈናጠጠው ባላገር ዞር ብሎ ባላገር ንጉሱ ማን ነው ሲለው ባላገሩ ቀልጠፍ ብሎ አሀ ጌታው እኔ ነኛ አለና አረፈው። ሆዱ እያወቀው አይገርምም? ዛሬ ዛሬም የአባቶቻችንን ልታይ ልታይ ያለመፈለግና ትሕትናቸውን የተመለከቱ መናፍቃን ወንጌል በርቶልናል እያሉ እኛ እናስተምራችሁ ሲሉን ይደመጣሉ። ለኢትዮጵያ ቤተ ክርስቲያን ወንጌል እናስተምር ማለት ድፍረት ብቻ ሳይሆን በእግር ራስ እንደማከክ ነው። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በሌላ ክፍል እስከምንገናኝ መልካም ጊዜ፣ ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።